ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
አንድ ጊዜ ቀልብና ሐሳባችሁን ሰብስባችሁ በልቦናችሁ አንድ የቅርብ ወዳጃችሁን፣ ዘመድ ጓደኛችሁን እያሰባችሁ ተከተሉኝማ። ከተገናኛችሁ ሰነባብታችኋል። በጣም ናፍቋችኋል። እረ ይህ ሰው የት ጠፋ ብላችሁ ስልክ ብትደውሉና ይህንን ድምፅ ብትሰሙ።
እሺ፣ እንዴት ነህ አንተ? ስልክ ብዙ ማውራት አልችልም፣ ለዛ ነው።
ቀላል መስሏችሁ እያሳሳቃችሁ ወሬ ለመቀጠል ስትሞክሩ ጭራሽ እንዲህ ብትባሉስ ምን ይሰማችኋል?
ሄሎ፣ እየሳለ ነው፣ እባክህ እየሳለ ነው።
ሰው አንዲት ቃል ማውጣት እስኪሳነው ድረስ ትንፋሽ እያጠረው ዝም ብሎ ሲያስል፣ ይህ እውነተኛ ገጠመኝ ነው። ዛሬም ነገም በማን ላይ ሊከሰት እንደሚችል የማናውቀው እጅግ አሳሳቢ ንቀን የተው ነው። እረ ለመሆኑ ግን ለምንድን ነው እንዲህ ችላ ብላችሁ ጥንቃቄውን እርግፍ አድርጋችሁ የተዋችሁት?
አልጠነቀቅም። በፊት እጠነቀቅ ነበር። ከሚወራው አንጻር ያለውን ነገር ሳየው ያን ያህል እንትን ያላል አላምንም። እዚህኛ ሀገር ላይ አለ ብዬ አላምንም። ያየሁት ነገርም የለም መኖሩ ማለት።
ስለዚህ አትጠነቀቅም።
በእኛ ጥንቃቄ ቢኖር ኖሮ እስካሁን ብዙ ጉዳት ይደርስብን ነበር ብዬ አምናለሁ።
እኔ እንጃ፣ ከግንዛቤም ማነስ አይደለም፣ ሁላችንም እናውቀዋለን። ግን አለ ብዬም ስለማላምን ይሆናል አላውቅም። የመጣ ሰሞን አካባቢ ያ የተለየ እኮ ነው። ማክስ አደርጋለሁ፣ አልኮል ይዛለሁ፣ ከሰው ጋርም ብዙ አልቀራረብም ምናምን። ግን ከዛ በኋላ የማየው ነገር ሰው ጋር መዘናጋት አለ ሁላችንም ጋር እና ምንም የማየውም ሰው የለም ማለት ተይዟል የሚባልም ሰው አጠገቤ ስለሌለ ይሆናል ብቻ ብዙ አይደለም።
አስገዳጅ የሆኑ ነገሮች ስላሉ ነው እንጂ እንትን ልጠቀም የሚል ነገር ያለው ማለት ነው። ያው አሁን ታክሲ ውስጥ ምናምን ትገባለህ እንግዲህ ካላረክ የሚባል ነገር አለ አይደለ? እንደዚህ አይነት ነገሮች ስላሉ እንጂ ማለት ነው። እኔ በራሴ በኩል እንደዚህ ያለ ብዬ የምጠብቀው ነገር የለም።
አይ፣ መጠንቀቅ አሁንም እጠነቀቃለሁኝ። መፍራት አልፈራም። አይዘኝም ብዬ አይደለም፣ ሊይዘኝ ይችላል፣ ግን በፍርሃት ላስቀረው ስለማልችል እኔ መጀመሪያም አልፈራም።
ኮሮና የለም።
በምን አወቅ?
እኔ ከአምላክ በስተቀር ሰውን መግደልም ማንሳትም የሚችል አምላክ ስለሆነ እኛ በአምላክ ቸርነት ነው ያለነው። ኮሮና ቢኖር ኖሮ ብዙዎቻችን እናልቅ ነበር። አንድ ላይ በልተን አንድ ላይ ጠጥተን በአንድ ትሪ በልተን ነው የምናድረው።
ያው የጠፋ መስሎኝ ነው። ዜና ምንም ብዙም ስለማይል ለዛ ነው።
እሱ እውነት ነው። ከመንግስት ሹማምንት ጀምሮ ማን ተወት ያላደረገው አለ። የሚገርመው ደግሞ የክትባቱ መገኘት ተስፋ ከተሰማ ጀምሮ መዘናጋቱ እየተባባሰ መምጣቱ። ጤና ሚኒስቴር እኮ ገና በሚያዝያ ወር ነው 9 ሚሊዮን ክትባት እንዲገባ ይሞከራል ያለው። ለዚያውም ቅድሚያ የሚሰጠው ለጤና ባለሙያዎች፣ ለማህበራዊ ጤና ሰራተኞች እንዲሁም ለህዝብ ትራንስፖርት አገልግሎት ሰጪዎች ነው ተብሏል። ይሄ ጥሩ ተስፋ ነው። ሰው ታዲያ ተስፋ ሳለ ስለምን ይዘናጋል? የስነ ልቦና ባለሙያው ዶክተር ዳዊት አሰፋን ነው ከሙያ አንጻር የጠየቅናቸው።
በአጠቃላይ እንደ ሀገር ያሉ ነገሮች ተጽዕኖ አላቸው ባይ ነኝ። ምክንያቱም የተለያዩ ግጭቶችን ያሳለፍንበት ወቅት ነው። ሰዎች ላይ የሚደርስ የህይወት አደጋ በሌሎች ምክንያቶች በተለይ ከግጭት ጋር በተያያዙ በተለያዩ ቦታዎች ላይ ያው ዜናውም dominate የሚያደርገው ያ ነው። እንደ ምክንያት ልናነሳቸው የምንችላቸው ምናልባት ብዙ ሰዎች የሚሉት እየተጠነቀቁ የሚታመሙ አሉ። ስለዚህ በጥንቃቄ ብቻ አይደለም ይላል። እንግዲህ እነዚህ ደግሞ የተሳሳተ አመለካከትና አንድን ሰው አይተን ወደሚመቸን ነገር generalize የማድረግ፣ ያው ተስፋ ሰጪን ነገር ትርጉም እንዲኖረውና በተግባር ለማየት የሚቻለው በህይወትም መቆየት ሲኖር ነው። ወደዛ የምንሸጋገርበትን መንገድ ደግሞ ራሳችን ደግፈን በጥንካሬ እዛ መድረስ የሚችል ነው። ስለዚህ አለበለዛ የማይጨበጥ ነገር ሆኖ ነው የሚቀረው።
በነገራችን ላይ ኮሮና የለም ላላችሁ እሱም ተከታዩ ሞትም እንዳለ አንዳንድ እውነታዎችን እንንገራችሁ። ባለፉት 5 ቀናት ብቻ 68 ሰዎች በዚሁ ቫይረስ ሕይወታቸውን አጥተዋል። ከእነዚህም ውስጥ ደግሞ 12ቱ ትላንት የሞቱ ሲሆን 11ዱ የአዲስ አበባ ነዋሪዎች ናቸው። ታዲያ እንዴት ነው ለወትሮ የአንድ ሰው ነፍስ ሲያሳስበን የነበርን ሰዎች ምንም ሊመስለን ያልቻለው? ሞትን ችላ ማለት የከፋ ሞት አያስከትልብንም? ዶክተር ዳዊት።
ቢሆን ብለንም ማሰብ ያለብን ወደፊት የተወሰነ ተራምደን ማሰብ ያለብን ነገር አለ። አሁን ይሄ የተጠራቀመ አደጋ ነው። ብዙ ጊዜ እንደዚህ አይነት ነገሮች ይዘው የሚመጡት አሁን exactly እንደው እንዳልኩህ ከሌሎች ችግሮቻችን ጋር አመዛዝነን አቅለን የምናየው ነገር ግን የተጠራቀመ potential ጥርቅም አደጋ ይዟል በውስጡ እና ትንሽ መስመር እስክናልፍ ነው እንጂ ያሳየናል ማለት ነው። በአንዴ ብዙ ሰዎች ታመው ብዙ ሰው መሞት ምናምን የአይነት እንትን ይመጣል በዚህ የሚቀጥል ከሆነ።
አንዳንዶች እንደሚሉት ከሆነ የጤና ሚኒስቴርና የህብረተሰብ ጤና ኢንስቲትዩትም ለዘብተኝነት ማሳየታቸው አስተዋጽኦ አለው። እንደተመለከትነው እውነታ ግን የህብረተሰብ ጤና ኢንስቲትዩትም በአጭር የጽሑፍ መልእክት ከማስታወስ፣ ጤና ሚኒስቴርም እረ የጽኑ ህሙማን ቁጥር እያሻቀበ ነው፣ 600ን ተሻግሯል፣ በየቀኑ የሚያዘውም ሰው ቁጥር በዚያው ዙሪያ ነው፣ ማስክ አድርጉ፣ ማስክ ላላደረገ አገልግሎት አትስጡ ከማለት አልቦዘንም። ግን በቂ ነው? የተሻለ መደረግ ያለበት ነገር የለም? ዶክተር ዳዊት።
ለማህበረሰቡ መልእክቱ እንዳለው ነው። ግን በአመራር ላይ፣ በኃላፊነት ላይ፣ በፖለቲካ አመራር ላይ ያሉ ሰዎችም በጣም ትልቅ ከግለሰብ ኃላፊነት ደግሞ የላቀ ነው። የእነሱ የማህበረሰብ የሀገር ኃላፊነት የተሸከሙ ትልልቅ ሰዎች ናቸው እና ይህንን እንደ አቋራጭ ፍለጋ አንዳንዴ የሚደረጉ ነገሮችን አሁንም ሰከን ብሎ እያዩ ታሳቢ ያደረገ ቢሆን ጥሩ ነው ባይ ነኝ። አደጋውን በትክክል አልመዘንነውም ብዬ አምናለሁ።
ይኸውላችሁ እንግዲህ መግቢያዬ ላይ የነገርኳችሁ ትዝ ይላችኋል አይደል? ዛሬ ላይ በቸልተኝነት የዘነጋነው የኮሮና ቫይረስ በሁለተኛ ዙር ማዕበል ግብስብስ ግሳንግሱን ይዞ ሊመጣ ይችላል። ያኔ እንደተነፋፈቁ በዛው መቅረትም ይኖራል። ስለዚህ ለናፈቁንም ለናፈቅናቸውም ስንል በጤና ብንቆይላቸው አይሻልም? ትንሽ ትዕግስትና ጥንቃቄ ነው እኮ የሚያስፈልገን።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።